አስራትን ወደ መድረክ በአክብሮት ጋብዙልኝ።
ይሰማል ይሰማል። መጨረሻ ላይ የተከበሩ ፕሬዝዳንት፣ ክቡራን ምክትል ፕሬዝዳንቶች፣ አመራሮች፣ እንደዚሁም የእምነቱ ባለቤት፣ የጥረቱ ባለቤት፣ የልፋቱ ባለቤት፣ ክቡራን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ባልደረቦች እንኳን ለዚህ አንጸባራቂ የታሪክ አንጓ አደረሳችሁ። እንኳን አደረሳችሁ። እንግዲህ ቅድም ክቡር ፕሬዝዳንት የምስጋና ቀን ነው ዛሬ ብለዋል። ስለዚህ በአብዛኛው እኛም በምስጋና ነው የምንጀምረው። ለኢትዮጵያ አየር መንገድ በዛሬው ዕለት በዚህ ታሪካዊ ቀን ላይ በዚህ በዓላችሁ ላይ ተሳታፊ እንድንሆን አክብራችሁ ስለጋበዛችሁ እጅግ በጣም እናመሰግናለን። ክብር ይስጥልን። ዛሬ እዚህ ልንገኝ ከቻልንበት ምክንያቶች ውስጥ ምናልባት ዜናውን ሰምታችሁት እንደሆነ አላውቅም። ከውስጥ አዋቂ ምንጮች ሰምታችሁት ካልሆነ ገና በ mass media ይፋ አላደረግነውም፣ እናደርገዋለን። የኢትዮጵያ አየር መንገድ እና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የጋራ የትብብር ማዕቀፍ MOU ተፈራርመው አብረው መስራት ጀምረዋል። ታውቃላችሁ? አልሰማችሁም? በዚህ ምክንያት ነው እኛም የተገኘነው። እንግዲህ እናንተ 10 ዓመታችሁን በምታከብሩበት ዋዜማ ላይ ከኢትዮጵያ አየር መንገድ ጋር አብሮ ለመስራት ውል ፈጽማችኋል። እኛ ደግሞ ከዚህ ፊርማ በፊት 75 ዓመታትን አሳልፈናል። 75 የስኬት፣ የጥረት፣ ሀገርን የመወከል፣ ዓላማን የማሳካት ዘመናት አሳልፈናል። በእነዚህ ጊዜ ይስጥልን። በእነዚህ ዓመታት ውስጥ ያው ኢትዮጵያ አየር መንገድ የሁላችንም ነው እንደምታውቁት። በእነዚህ በ75 ዓመታት ውስጥ ኢትዮጵያ አየር መንገድ በየጊዜው በየዘመኑ በተወዳዳሪዎቹ ዘንድ የሚከበር ተወዳዳሪ፣ በሌሎች አየር መንገዶች ዘንድ የሚከበር የማይናቅ ተወዳዳሪ አየር መንገድ ሆኖ አልፏል በእያንዳንዱ ዓመታት። ከዛ ባሻገር የምንወዳደርበት ኢንዱስትሪ ነው የሚያስገርማችሁ። ብዙዎቹ የአየር መንገዶች የምንወዳደርበት ኢንዱስትሪ ላይ የተወዳዳሪዎቻችን አብዛኞቹ የ Gulf carriers ናቸው። Middle East ውስጥ ያሉ አየር መንገዶች ናቸው። የአየር መንገድ ትርፋማነት ዋናው ሚስጥር ደግሞ የነዳጅ አቅርቦት ነው። ምክንያቱም almost 50% አካባቢ ወጪው ነዳጅ ላይ ነው። የአየር መንገድ ወጪ ነዳጅ ነው። ነዳጅ ከወንዝ በጀልባ እየጨለፈ የሚበር አየር መንገድ እና እንደኛ አይነቱ ደግሞ አየር መንገድ በሌለው ገንዘብ ገዝቶ የሚበር ተወዳድረው ከዛ የኢትዮጵያ አየር መንገድ በአሸናፊነት ሲወጣ petro ዶላሩ የት ገባ? ያ ሁሉ የ government incentive የት ገባ? እንዴት ነዳጅ ከኛ ገዝቶ በሚወዳደር አየር መንገድ ተሸነፉ የኛ አየር መንገዶች? የሚል ሁሌ የሚያጠኑት ነገር፣ ሁሌ የሚመራመሩት ነገር፣ ሁሌ የሚጠይቁት ነገር ነው። እስካሁን ድረስ ግን መልሱን ያገኙት አይመስለኝም እዛ ባልሰራ፣ ምክንያቱም ቢያገኙት ይበልጡ ነበረ። መልሱን ግን ነግራቸዋለሁ። እነሱ ቢሊዮን ዶላር invest ሲያደርጉ እኛ ቢሊዮን neurons ነው invest የምናደርገው። ቢሊዮን neurons ምን ላይ ነው invest የምናደርገው? Quality ላይ ነው። ዋናው መወዳደሪያ quality ነው። በ quality ምክንያት ነው ስማችንን ክብራችንን ጠብቀን እዚህ ደረጃ ልንደርስ የቻልነው። Quality ብዙ የእኛ ኢንዱስትሪ የ service ኢንዱስትሪ ነው እንደምታውቁት፣ service providers ነን። Quality service ያልሰጠን ቀን ጓዛችንን ጠቅልለን ወደ መፍረስ።
VUCA environment የሚባለው ቶሎ ቶሎ ተለዋዋጭ ነው። ምን ምንን እንደሚያስከትል መገመት አይቻልም። ስለዚህ አስቀድሞ አንድ ነገር ይሆናል አይሆንም ማለት አናውቀውም። የምንወዳደራቸው አካላት ደግሞ በከፍተኛ ድጋፍ ነው የሚወዳደሩት። ኢትዮጵያ ለጊዜው የአፍሪካ ትልቋ ኢኮኖሚ አይደለችም። በአፍሪካ ውስጥ ትልቁ ኢኮኖሚ የኢትዮጵያ ኢኮኖሚ አይደለም። ለጊዜው ከእግዚአብሔር ጋር ይደረሳል። የኢትዮጵያ አየር መንገድ ግን የአፍሪካ ሁለተኛ የሌለው አንደኛ ነው። ይህንን ለማሳካት ሁለተኛ የሌለው አንደኛ ነው።